لبيك اللهم لبيك، لبيك لا شريك لك لبيك.
طيب، بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ይህ ضيوف الرحمن የአራሕማን እንግዶች የተሰኘው ፕሮግራማችን ነው። የሐጅና የዑምራ አፈጻጸሙንና መሀል ላይ ያሉ ሚስጥሮችንም የምናይበት፣ ስህተቶች እርምት የሚሰጡበት ኢንሻአላህ፣ ትክክለኛ አሰራሩን ደግሞ የምንነጋገርበት ፕሮግራም ነው። ጠዋፍ ላይ ነው ያለነው። ጠዋፍ የሚጀምረው ከሐጀር አልአስወድ ነው ብለናል። ከዛ ጀምሮ ሐጀር አልአስወድ ላይ ስንደርስ ምልክት የምናየው በህንፃው ወይም በሐረም በካዕባ ዙሪያ ያለው መስጂድ ላይ በአረንጓዴ መብራት አለ። እሱን እንደ ምልክት መጠቀም እንችላለን። ዞረን አንድ ስንሞላ አንድ እንላለን። በዚህ መልኩ ሰባት ዙር ነው የሚደረገው። በጠሃራ መሆን አለበት ብለናል። ከዚሁ ከሱና ውስጥ የመጀመሪያዎቹ ሶስቱ ዙሮች ሀርወላ ወይም ሳምሶማ እየሮጥን መሆን መቻል ይኖርበታል። ያ ማለት ሱና ነው፣ አጅር ያስገኘናል። ይህም ለወንዶች ነው ኢንሻአላህ። ሴቶቹ እዚህም ላይ ረጋ ብለው መሄድ ይችላሉ። ወንዶቹ ግን ዱብ ዱብ እያልን የምንሄድበት ይሆናል። ዑምራ የመጀመሪያው ሶስት ዙር ማለት ነው። ሙሉውን ግን እጃችን በዚህ መልኩ አውጥተን ነው፣ ቀኝ እጃችን አውጥተን በግራ ትከሻችን ላይ አልብሰን ነው የምንፈጽመው ማለት ነው። ሕክማው ምንድን ነው የሚለውን ስናይ ሱብሓነላህ ሐጀር አልአስወድን መሳም ጀምሮ ከዛ በፊት የነበረው ዚክር እንዳልኩት ከዚህ በፊት በነበረው ፕሮግራም ላይ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك፣ ይህንን ብለን ነው ስንል ቆይተን ነው ጠዋፍ ስንጀምር ሐጀር አልአስወድን እስቲላም አድርገን ስንጀምር ይቆማል ብለናል ተልቢያ። እዚህ ላይ ሱብሓነላህ ዑመር ብን ኸጣብ ረዲየላሁ ዐንሁ ሐጀር አልአስወድን በሚስሙበት ጊዜ ምን ይሉ ነበር? እኔ አውቃለሁ አንተ ድንጋይ እንደሆንክ አውቃለሁ ይላሉ። ሐጀር አልአስወድን አትጠቅምምም አትጎዳምም፣ አላህ ነው የሚጠቅም አላህ ነው የሚጎዳው፣ እኔ ይህንን አውቃለሁ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ሲስሙህ አየሁና ስምሃለሁ፣ ሲስሙህ ባላይ ኖሮ ግን አልስምህም ነበር ይላል። እዚህ ላይ ዑለማዎቹ ደግሞ ምን አሉ? ያኒ ዑመር ብን ኸጣብ ረዲየላሁ ዐንሁ ከተናገሩትም ተነስተው ምን ይላሉ? ሽርክን ከአላህ ውጭ ማምለክን ሲያወግዝ የነበረ ሐጅ ላይ ዑምራ ላይ ያለ ሰው لا شريك لك لا شريك لك لا شريك لك ሲል ቆይቶ ከዛ ደግሞ አላህ ስብሓነሁ ወተዓላ ድንጋዩን ሳም ብሎ ሲደነግግለት ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲያሳዩት ጣዓ ታዛዥነት ግን የት ደረጃ ሊደርስ እንደሚችል ማሳያ ነው ይላል። ሌሎቹ ሊያመልኩት ድንጋይ ሲያመልኩ አንተ ደግሞ ላ ሸሪከ ለክ እያልክ ውስጥህን ነግረኸዋል። ከአላህ ውጭ ምንም የሚጠቅም የሚጎዳ ነገር የለም። ከዛስ ያን ድንጋይ ሳም ሲባል ደግሞ የተከበረ ድንጋይ ነው፣ ሳመው ሲባል ከአላህ ውጭ የሚጎዳና የሚጠቅም የለም። ግን ረሱሉን ሰለላሁ ዐለይሂ ወሰለም እሳቸው ሳም ያሉኝን እንኳ ድንጋዩን ስሜ ታዛዥነቴን አሳያለሁ ማለት ነው ይላል። ዛሂሩን ስናየው ለምን ድንጋይ ይሳማል፣ ለምን እንዲህ ይደረጋል እንል እንችላለን። ነገር ግን መነሻው ሽርክን ማውገዝ ሆኖ ከአላህ ውጭ ማንንም አልገዛም፣ አንተ ነህ ጌታዬ፣ لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك ሲል ቆይቶ ልክ ሐጀር አልአስወድን ሳም ሲባል ደግሞ ጣዓ ነው፣ መታዘዝ ነው፣ ለነቢዩ ሰለላሁ ዐለይሂ ወሰለም ታዛዥነቱን ያሳያል ስሙ። ከዛስ ምን ይላል ዑመር ኸጣብ ረዲየላሁ ዐንሁ ያሉትን ያስታውሳል ማለት ነው። አንድ ሙእሚን እኔ አውቃለሁ ይህ ድንጋይ እንደማይጠቅም እንደማይጎዳ፣ ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ሲስሙት አይቻለሁና እስመዋለሁ ይላሉ። የታዛዥነት ደረጃችን የት ደረጃ ሊደርስ እንደሚችል የምናይበት ነው ማለት ነው። ከዛስ አንድ ትልቅ ተአምር እናያለን። ጠዋፍ በሚደረግበት ጊዜ counter clockwise ወይም የሰዓት አዟዟርን ተቃራኒ ነው የሚይዘው፣ በስተግራ ነው የምንዞረው። ሁሉም ነገር ውስጥ ግን እስልምና መልካም የሆኑ ነገሮች የሚፈጸሙት በቀኝ ነው። ስንሰጥ በቀኝ ነው፣ ስንቀበል በቀኝ ነው። ብዙ ነገሮችን የምንፈጽመው በቀኛችን ነው። እዚህ ቦታ ላይ ብቻ ግን ለምን በስተግራ መዞር ተፈለገ? ለምን በቀኝ በኩል አልዞርንም ካዕባን? ይህን ጥያቄ ሱብሃንአላህ ዑለማዎች በተለያየ መንገድ መልሰውታል። የጥንት ዑለማዎችም የአሁኖቹም ብዙ ብለዋል። ነገር ግን ሁለት ምክንያቶች እጅግ በጣም የሚገርሙ ተአምራቶች ሆነው እናገኛቸዋለን። አንደኛው የሰው ልጅ ልብ ቀልቡ ወደ ግራ ዘንበል ያለ ነው ይላል። ወደ ግራ ዘንበል ያለ ነው። ይህ scientific fact ነው፣ እውነታ ነው። ከቀኛችን ወደ ግራችን ዘንበል ያለ ነው ልባችን። በስተግራ በምንዞርበት ጊዜ ለካዕባ ቀልባችን ቅርብ እንዲሆን ነው ይላል። ልባችን ወደ ካዕባ እንዲያዘነብል ነው፣ ቅርብ እንድንሆን ነው ይላል። ሌላው ግን የሚገርመው ነገር ዓለም ላይ ምንም ነገር static የለም ይላሉ። የቆመ ነገር የለም። ሁሉም ነገር motion ላይ ነው ያለው፣ እንቅስቃሴ ላይ ነው ያለው። ሁሉም ነገር ደግሞ የሚንቀሳቀሰው counter clockwise ነው። በስተግራ በኩል በካዕባ አይነት አሁን ጠዋፍ በምናደርግበት አይነት አዟዟር ነው የሚሽከረከረው። ፀሐይ በራሷ ዛቢያ ስትሽከረከር፣ ፕላኔቶች በፀሐይ ዙሪያ ሲሽከረከሩ፣ ፕላኔቶቹ በራሳቸው ዛቢያ ሲሽከረከሩ፣ electrons ደግሞ ስንመጣ ከትልልቆቹ ፕላኔቶች ወጥተን ወደ electrons level ወደ ታች ስንመጣ ደግሞ ኤሌክትሮኖች በኒውክለስ ዙሪያ የሚሽከረከሩት ይህንኑ አቅጣጫ ጠብቀው ነው። ታዲያ ምን ማለት ነው አሉ ዑለማዎች። ዶክተር ፕሮፌሰር ዘግሉል ነጃር ታላቅ ጂኦሎጂስት ናቸው። አልጀዚራ ላይ ሙሉ ዶክመንታቸውን አቅርበው አሳይተዋል። የምድር እምብርት መካ እንደሆነች ከመካ ደግሞ ካዕባ እንደሆነች አረጋግጠዋል። ያ ማለት የሰው ልጅ እንደ ሌሎች የአላህ መክሉቃቶች እነርሱ አላህን ታዘው እንደሚሽከረከሩት ከዛ መሽከርከር ዝንፍ ቢሉ ዓለም ልትወድም እንደምትችል፣ ፀሐይ አሁን ካላት ፍጥነት፣ መሬት አሁን ካላት የመሽከርከር ፍጥነት ትንሽ ሰከንዶች ብትዘገይ ግጭት ተፈጥሮ ዓለም ትጠፋለች ነው የሚሉት። ሁሉም وكل في فلك يسبحون ይላል አላህ Subhanahu Wa Ta'ala። ሁሉም ምህዋራቸውን ጠብቀው ይዋኛሉ፣ ይሽከረከራሉ። የሰው ልጅ ደግሞ የምድር እምብርት በሆነችው ካዕባ ላይ በሆነው ካዕባ ዙሪያ ሌሎች ፍጡራን የሚሽከረከሩበትን አቅጣጫ ተከትሎ ይሽከረከራል። ይህንን በማድረግ የዩኒቨርሱ አጠቃላይ ለአላህ ታዛዥነትን የምናሳይበት ነው። ፍጥረተ ዓለሙ በሙሉ ለአላህ ታዛዥ እንደሆነ ሁሉ እኔም ይላል አንድ ሙስሊም፣ እኔም ለአላህ ታዛዥ ነኝ እንደ ሌሎች ፍጡራኖች ሁሉ እኔም በሱ መንገድ ነው የሚሄደው የሚልን symbolic representation ነው፣ ተምሳሌታዊ አገላለጽ ነው ማለት። ምናልባት ካዕባን ሶስተኛ ፎቅ ላይ ሆኖ የሐረም ላይ ሆኖ ለሚመለከተው ሰው ይህንን ነገር በደንብ sense ያደርጋል፣ በደንብ ሊረዳው ይችላል። እሽክርክሪቱ ምን እንደሚመስል፣ ከዛስ የፕላኔቶች የትልልቅ ፍጡራን ከዛም የትንንሽ በአይን የማይታዩ microscopic የሆኑት ታች level ያሉትንም እነዚህም ሁሉ ነገሮች ስናይ አላህ Subhanahu Wa Ta'ala ይህንን ዲን እንዴት አድርጎ እንደቀመረው ተአምሩን እንረዳለን። ያለ ምክንያት የሚሆን ነገር የለም። ምክንያቱን የሰው ልጅ ሊደርስበት ይችላል።
ቆይቶ ገና ላይደርስበትም ይችላል። አላህ ስብሓነሁ ወተዓላ ግን እያንዳንዱ የሚደነግገው ነገር የራሱ ጥበብና ሕክማ አለው። ጠዋፍ ስናደርግ ይህን ስሜት ውስጣችን አድርገን ፍጥረተ ዓለሙ ለአላህ ታዛዥ ሆኖ እንደሚሽከረከረው እኔም የዛ ፍጥረተ ዓለም አንድ አካል ነኝ፣ እኔም ያ ፍጥረተ ዓለም universe ኡ አጠቃላይ የሚገዛለት ጌታ ባሪያ ነኝ፣ ለሱ ነው ተገዥነቴ የሚል ስሜት ውስጣችን ይዘን ጠዋፉን ስናደርገው የሚሰጠን ልዩ የሆነ አንደምታ ነው የሚኖረው ማለት ነው። ኢንሻአላህ ጠዋፍ እንዳልኩት መናገር የሚፈቀድበት ሰላት ነው ብለናል። ልክ የሰላት ያክል ነው። ተሕየተል መስጂድ ስንገባ ሁለት ረክዓ እንደምንሰግደው ሐረም ስንገባ ደግሞ ጠዋፍ ይደረጋል። የሰላት ያክል ነው። የዱዓ ቦታ ነው። የዚክር ቦታ ነው። የአላህ ስብሓነሁ ወተዓላን ተአምር የምናስታውስበት ቦታና ከ universe ኡ ጋር አጠቃላይ ያለንን መስማማት መጣጣም የምንገልጽበት ስርዓት ነው ማለት ነው። ጠዋፋችን ከጨረስን በኋላ ቀጥታ የሚሰራው ስራ ምንድነው? የሚሰራው ስራ መቃሙ ኢብራሂም፣ ነቢዩላህ ኢብራሂም ዓለይሂ ሰላም ይህንን ታላቅ ቤት ከልጃቸው ነቢዩላህ እስማዒል ጋር ሆነው በሚገነቡበት ጊዜ ልኬታውን ውሃ ልኩን የሚመለከቱበት የነበረ ከፍ ያለች መቆሚያ ነበረቻቸው። መቃሙ ኢብራሂም ትባላለች። ያቺ የእግር ኮቴያቸው እንኳ ሳይቀር አላህ ስብሓነሁ ወተዓላ ለምልክት እስከ ዛሬ ዘመን ድረስ አስቀምጧታል አለች፣ ተከባ የምናያት ማለት ነው። ይህ ጎልደን የሆነ ወርቃማ ሆኖ የምናየው እሱ መቃሙ ኢብራሂም ይባላል። በመቃሙ ኢብራሂም ትክክል ሁለት ረክዓ ይሰገዳል ከጠዋፍ በኋላ። በመጀመሪያው ረክዓ ቁል ያ አዩሃል ካፊሩን ይቀራል። በሁለተኛው ረክዓ ሱረቱል ኢኽላስ ቁል ሁወ አላሁ አሐድ ይቀራል። በመጀመሪያው ፕሮግራሜ ላይ ኢሕራም አድርገን የምንሰግዳቸው ሁለት ረክዓዎች በቁል ያ አዩሃል ካፊሩን እና በቁል ሁወ አላሁ አሐድ ናቸው። አሁንም ጠዋፍ አድርገን ስንጨርስ በመቃሙ ኢብራሂም ትክክል ሆነን የምንሰግዳቸው ሁለት ረክዓዎች የመጀመሪያው ቁል ያ አዩሃል ካፊሩን፣ የሚቀጥለው ቁል ሁወ አላሁ አሐድ መቅራት፣ ሌላም ሱራዎችን መቅራት ይቻላል። እዚህ ላይ አንድ የሚታይ ስህተት አለ። ምናልባት በሌሎች ሀገሮች ላይ ነው ብዙ ጊዜ፣ ኢትዮጵያውያን ላይ ብዙ ላይ ይታይ ይችላል። ግን እኛም የምንፈጽም ካለን መጠንቀቅ ይኖርብናል። እዛ ጋር ጠዋፍ እየተደረገ ሰዎችን እንዲህ የተወሰኑ ሰዎች ገፍተው ከልለው ይይዙና የተወሰነ ሰው እንዲሰግድ ያደርጋሉ። ጠዋፉን ያጨናንቁታል። ሰው አዛ ይሆናል፣ ያችን ቦታ ለመጠቀም ማለት ነው። ነገር ግን በመቃሙ ኢብራሂም ትክክል የሆነ የትም ቦታ ላይ ማድረግ ይቻላል። ትክክል የሆነም ባይሆን ሐረም ውስጥ የትም ቦታ ማድረግ ይቻላል። ሁለት ረካዑን መስገድ ይቻላል። ግዴታ አይደለም። እዛች ቦታ ላይ የግድ መስገድ ግዴታ አይደለም። ሱና ነው ሰላቱ። እንደገና የሚሰገድበት ቦታ ደግሞ የትም ቦታ ላይ መሆን ይችላል። ከቻለና ከተመቸው ደግሞ አንድ ሰው ወዲያውኑ እዛው በመቃሙ ኢብራሂም ትክክል ሆኖ ቢሰግድ የተሻለ ይሆናል። ሰዎችን አዛ ማድረግ ግን በፍጹም መወገድ ያለበት ጉዳይ፣ ሱና ለመስራት ብለን ሌላ ወንጀል እንዳንፈጽም ማለት ነው። ሰውን አዛ ማድረግ፣ ማጨናነቅ፣ መገፍተር፣ መግፋት፣ እነዚህ ነገሮች ለሱና ተብሎ መፈጸም የለባቸው፣ መቅረት ይኖርበታል ማለት ነው። ያንን ሱና ሌላ ቦታም ላይ ብንሰግደው አጅሩን የምናገኘው ከሆነ ለምን ሰዎችን አዛ እናደርጋለን? ይህንን ጥንቃቄ ያስፈልገዋል። ስለዚህ በመቃሙ ኢብራሂም ትክክል ሁለት ረክዓ እንሰግዳለን። ከቻልን ቅርብ ሆነን፣ ካልቻልን ደግሞ በሱ ትክክል ሌላ ቦታ ሆነን እንሰግዳለን። እዛም ካልቻልን ሌላ የትኛውም የሐረም ቦታው ሐረም ክልል ውስጥ እስካለን ድረስ በማንኛውም ቦታ ሁለት ረክዓ መስገድ እንችላለን ማለት ነው። ይህንን ካደረግን በኋላ ቀጥታ ዘምዘም ውሃ እንጠጣለን። ዘምዘም ውሃ ዘምዘሙን ሊማ ሹሪበ ለህ፣ ለተጠጣበት ተነይቶ ለተጠጣበት ነገር መድኃኒት ነው ዘምዘም። ወሊዛሊክ ወደ ቂብላ ዙረን ነይተን ዱዓ አድርገን ዘምዘምን እንጠጣለን። በደንብ አድርጎ እስኪጠግቡ ድረስ መጠጣትም ሱና ነው። ይህንን እናደርጋለን ማለት ነው። ኢንሻአላህ ጠዋፍ አድርገናል። ሐጀረል አስወድ ጀምሮ በሐጀረል አስወድ የሚያልቅ፣ ሐጀረል አስወድ ላይ መሆናችንን ምልክቱ ደግሞ አረንጓዴ መብራት ከፊት ለፊት በህንፃው ዙሪያ እንዳለ ጠቅሻለሁ። ከዛም በኋላ ሩክነል የማኒ ስንደርስ ደግሞ ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን ዱዓ ማብዛት እንዳለብን ተነጋግረናል። ጥበቡንም አውርተናል። አጠቃላይ ከፍጥረተ ዓለሙ ጋር ያለውን ትስስር ተነጋግረናል። ከዛም በኋላ ረክዓተይን ሰግደን ዘምዘም ውሃ ጠጥተን በቀጣይ ወደ ሶፋና መርዋ እንጓዛለን ማለት ነው። የሶፋና መርዋን አፈጻጸም ቀጥሎ የምናየው ይሆናል ኢንሻአላህ። ጀዛኩሙላሁ ኸይረን። አብራችሁን ትቆያላችሁ። ይህ ضيوف الرحمن የአራህማን እንግዶች የተሰኘው ፕሮግራማችን ነው። ኢንሻአላህ ቀጣዩን ፕሮግራም እንድትከታተሉ ጋብዛለሁ። ሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
لبيك اللهم لبيك، لبيك لا شريك لك لبيك.